ዛሬ ትኩረት የምናደርገው የሀገራችን ማክሮ ኢኮኖሚን የተመለከቱ መረጃዎችን ነው ወደ እናንተ የማደርሰው። ከሱ አስቀድመን እንግዲህ ወቅታዊ ሁኔታን ስንመለከት፣ እንደሚታወቀው እንግዲህ ኢትዮጵያን አጠፋለሁ ብሎ ከተነሳው ከአሸባሪው ቡድን ጋር የሚደረገው የህልውና ጦርነት እንደቀጠለ ነው። በመላው የጥምር ኃይላችን በከፍተኛ ወኔ ይሄው ዘመቻ እየተከናወነ ነው የሚገኘው። በርካታ ድሎችም እየተመዘገቡ ነው። እንግዲህ በተለያዩ መድረኮች ላይ እኛም ስናነሳ እንደነበረው፣ አሁንም ቁጥሮች እንደሚያሳዩት ይሄ የጥፋት ኃይል በተለይ በአማራ ክልል እንዲሁም በአፋር ክልል ላይ ያደረሳቸው ዘርፈ ብዙ ውድመቶች ቁጥሮች እንደሚያሳዩት እንግዲህ እጅግ ከፍተኛ መሆኑን ነው። ከዛ ባለፈ እንግዲህ በተለይ በማህበራዊ አገልግሎት መስጫዎችን እንደዚሁም የተለያዩ ለዜጎች የዕለት ተዕለት ኑሮ አስፈላጊ የሆኑ ተቋማትና አገልግሎት መስጫዎች ላይ ከፍተኛ ውድመት መድረሱን መመልከት ይቻላል። እነዚህ እንግዲህ እስካሁን ደረሰ የተባለው ውድመትና አጠቃላይ ጉዳት በእርግጥ በማንኛውም ዋጋ ሊተመን የማይችለው የሰው ሕይወት እንዳለ ሆኖ፣ ከዛ ውጭ ግን በቁጥሮች ሊተመኑ የሚችሉ የደረሰውን ጉዳት ስንመለከት በእርግጥ አሁንም ሰፊ ጥናት ያስፈልጋል። አሁንም ነፃ የሚወጡ አካባቢዎች ላይ ጥናቶች መደረግ ይኖርባቸዋል፣ ምልከታዎች ያስፈልጋሉ። ነገር ግን ከወዲሁ መመልከት እንደሚቻለው በብዙ ቢሊዮን ብሮች የሚያስፈልገው እንደሆነ መመልከት ይቻላል። የመልሶ ማቋቋም ስራውም እንግዲህ ጎን ለጎን በፍጥነት መካሄድ ይኖርበታል። ለዚህ ደግሞ ሁሉም ሰው፣ ማንኛውም ዜጋ ኃላፊነት እንዳለበት በዚሁ አጋጣሚ ማስገንዘብ ያስፈልጋል። ኢትዮጵያውያን፣ ትውልደ ኢትዮጵያውያን ለሀገራቸው በተለያየ መልኩ እንደመቆማቸው መጠን ይህንንም የመልሶ ማቋቋም ስራው እንግዲህ በመንግስት አቅም ብቻ በፍጥነት በሚታሰብበት ፍጥነት ማከናወን ስለማይቻል ሁሉም ዜጋ የራሱን አስተዋጽኦ ማበርከት እንዳለበት ከወዲሁ ማስገንዘብ ያስፈልጋል። እንግዲህ ከዛ ባለፈ ቀደም ሲል እንዳልኳችሁ በዋናነት ዛሬ ትኩረት የምናደርገው በሀገራችን አሁን ያለችበትን ወቅታዊ ሁኔታ ከግምት ውስጥ ባስገባ ሁኔታ፣ እንደዚሁም ጦርነትን ለመሸከም የሚያስችል ወቅታዊ ሁኔታዎችና በተለያየ መልኩ የሚደርሱ ጫናዎችን መቋቋም የሚያስችልና ለዜጎቹም ደግሞ አስፈላጊ የሆኑ አቅርቦቶችን ማድረስ የሚችል ጠንካራ ኢኮኖሚን ለመመስረት ምን እየተደረገ ነው የሚለውን ጉዳይ በተመለከተ የተወሰነ መረጃ አደርሳችኋለሁ። እንግዲህ የ2014 የበጀት ዓመት የመጀመሪያዎቹን 3 ወራት ነው የምንመለከተው። በዋናነት በዚህ ባለፉት 3 ወራት ውስጥ የማክሮ ኢኮኖሚ አፈጻጸማችንን ስንመለከት የህዳር ወር ላይ በተለይ አጠቃላይ የዋጋ ግሽበቱ ወደ 33% መሆኑን መመልከት ይቻላል። 33% ሆኖ ተመዝግቧል። ይህም እንግዲህ ካለፉት ሁለት ተከታታይ ወራት አንጻር ስንመለከተው በጥቂት መልኩ የመቀነስ አዝማሚያ ማሳየቱንም እንደዚሁ ቁጥሮቹ ያመለክታሉ። በተመሳሳይ የምግብ ነክ የዋጋ ግሽበትን ስንመለከት ወደ 38.9% ሆኗል። ይህም ከጥቅምት ወር ጋር ስናነጻጽረው የምግብ ነክ የዋጋ ሁኔታ ወደ 1.7% አካባቢ ቅናሽ አሳይቷል። በሌላ በኩል ይህ እንግዲህ በዋናነት መመልከት የምንችለው የዋጋ ግሽበቱን ለማረጋጋት የተወሰዱ የተለያዩ እርምጃዎች እንዳሉ ይታወቃል። ከፊስካል እንዲሁም የገንዘብ ፖሊሲ ላይ የተወሰዱ እርምጃዎች አሉ፣ ማሻሻያዎች አሉ። ወጪ ከመቀነስም አንጻር በርካታ ተግባራት መከናወናቸውን ማንሳት ያስፈልጋል። ከዛ ባሻገር ደግሞ አስተዳደራዊ ለውጦችም እንደዚሁ እንዲደረጉ አስገድደዋል እና እነዚህ ሁኔታዎች በድምሩ በተወሰነ መልኩ የዋጋ ግሽበቱን ለመቆጣጠር የሚያስችሉ ውጤቶችን ከወዲሁ ማስመዝገብ መቻሉን መገንዘብ ይቻላል። እንግዲህ ቀደም ሲል ካነሳሁት ቁጥር አንጻር። በሌላ በኩል ግን የምግብ ነክ ያልሆኑ ምርቶች ላይ የዋጋ ግሽበቱን ስንመለከት ከጥቅምት ወር የዋጋ ሁኔታ ጋር ስናነጻጽረው ወደ 1% ጭማሪ ማሳየቱን እንመለከታለን። ከምግብ ነክ የሆኑ ምርቶች ላይ የተደረገውን አይነት ማሻሻያ እርምጃዎች እዚህም ላይ እንደሚያስፈልጉ እንግዲህ መመልከት ይቻላል። ይህንኑ የዋጋ ግሽበቱን መቆጣጠር በሚያስችል ደረጃ እርምጃዎች መወሰድ እንደሚገባቸውና ቀጣይ የትኩረት አቅጣጫ መሆን እንዳለበትም ከወዲሁ መገንዘብ ያስፈልጋል። በአጠቃላይ እንግዲህ ቀደም ሲል ባነሳኋቸው በተወሰዱት እርምጃዎች፣ በመንግስት በኩል የተወሰዱት እርምጃዎች እንዳሉ ሆነው በተለያየ መልኩ የወጪ የመቀነስ እንደዚሁ አዝማሚያዎችም አሉና መልካም የሚባሉ ጅማሬዎች አሉ። ይሄ በተለይ የዋጋ ግሽበቱ በቀጣዮቹ ወራትም በተወሰነ መልኩ የመቀነስ አዝማሚያ እንደሚኖረውም የኢኮኖሚ ባለሙያዎች ምልከታ ያሳያል። አንደኛው ያው መንግስት ከሚወስዳቸው የፖሊሲ ማሻሻያዎች፣ የፊስካል ፖሊሲ ማሻሻያዎች የሚመጣ ሆኖ ከዛ ባለፈ ግን እንደምታውቁት አሁን የመኸር ወቅት ምርት የሚሰበሰብበት ጊዜ ነው። ይህም በራሱ በተለይ የምግብ ነክ የሆኑ ምርቶች ላይ የዋጋ ግሽበቱን ለመቀነስ በሚያስችል ደረጃ ከፍተኛ ውጤት ይመጣበታል ተብሎ ይጠበቃል። በተለይ አሁን የጦርነት ላይ ካሉት አካባቢዎች ውጪ ባሉት ቦታዎች ላይ የማካካሻ ስራዎችም ሲወሰዱ እንደነበረ ይታወቃል እና እነዛ በቅርቡ ውጤት የሚመጣባቸውና በተጨባጭ በዜጎች ኑሮ ላይ ለውጥ ማምጣት በሚያስችል ደረጃ የዋጋ ግሽበቱን መቀነስ ያስችላሉ የሚለውን መመልከት ያስፈልጋል። እንግዲህ አሁን ላይ በማክሮ ኢኮኖሚውን በምንመለከትበት ጊዜ የዋጋ ግሽበቱን መቀነስ ላይ ሳይሆን ትኩረት የሚያደርገው የምንፈልገውን የመቀነስ መጠን በምን ያህል ፍጥነት ነው ማምጣት ያለብን የሚለው ነው። እንግዲህ ቀደም ሲል ከተመለከትናቸው ቁጥሮች ማየት የሚቻለው ይህንን እንግዲህ ወደሚፈለገው የነጠላ አሃዝ የዋጋ ግሽበት መጠን ለማድረስ እንዲቻል ደግሞ የትኩረት አቅጣጫዎች ከወዲሁ ተቀምጠዋል። እነዛ የትኩረት አቅጣጫዎች በዋናነት እንግዲህ እንደምታውቁት የሀገር ውስጥ ምርትን መጨመር የሚለው ከፍተኛ ትኩረት ተሰጥቶት በተለያዩ ዘርፎች ላይ እየተሰራ ነው የሚገኘው። ከአምራች ዘርፉ ባሻገር የግብርናው ላይ እየተሰሩ ያሉ ስራዎችም አሉ። እነሱ በድምሩ የሀገር ውስጥ ምርትን ለመጨመር እንደሚያግዙ ይታመንባቸዋል። በሌላ በኩል ደግሞ የሸቀጦች አቅርቦትን ማሻሻል፣ በዜጎች የዕለት ተዕለት ኑሮ ላይ አስፈላጊ የሆኑ ሸቀጦችን በአስፈላጊው መጠን ማቅረብ የሚለውም እንደዚሁ ሌላኛው የማክሮ ኢኮኖሚ የትኩረት አቅጣጫ ሆኖ እንመለከተዋለን። ከዛ ባሻገር ግን ከጸጥታ አካላትም ጋር በትኩረት እየተሰራበት የሚገኘው የገበያ አሻጥርና የገበያ ሰንሰለቱን በተለይ ጤናማ ከማድረግ አንጻር የሚሰሩት ስራዎችም እንደዚሁ ሌላው የትኩረት አቅጣጫ ሆኖ በመንግስት በኩል እየተሰራባቸው ነው የሚገኘው። ይሄ በአጠቃላይ ከዋጋ ግሽበት አንጻር በቅርቡ መልካም ውጤት ይገኝባቸዋል ተብሎ እንዲገመት የሚያስችሉ መነሻዎች ሆነዋል ማለት ነው። የተወሰኑ የገቢ ቁጥሮችን እንመልከት። በ2014 የመጀመሪያዎቹ ወራት ውስጥ እንግዲህ ምን አይነት የገቢ ሁኔታ ነበረ የሚለውን ስንመለከት ባለፉት 3 ወራት፣ የመጀመሪያዎቹ የበጀት ዓመቱ 3 ወራት ውስጥ የፌዴራል መንግስት የታክስ ገቢ ከአምናው ወቅት ጋር ሲነጻጸር እንግዲህ ወደ 10.8% ጭማሪ ማሳየቱን ነው የምንመለከተው። የፌዴራል መንግስት አጠቃላይ ወጪ ደግሞ በ22.7% መጨመሩን ነው እዚሁ ላይ ቁጥሮቹ የሚያመለክቱት። ለዚህ ደግሞ ምክንያት የሚሆኑት አንደኛው የመደበኛ ወጪ ነው፣ ሌላው ደግሞ የካፒታል ወጪ ነው። እንግዲህ እነዚህ በቅደም ተከተል ቁጥሮቹን ስንመለከት በ34% እና በ4% መጨመራቸው ለዚህ ምክንያት ሆኖ ይጠቀሳል ማለት ነው። በሌላ በኩል የመጀመሪያዎቹ የ3 ወራት ላይ የሸቀጦችን የወጪ ንግድ ስንመለከት ከአምናው ተመሳሳይ ወቅት ጋር ስናነጻጽራቸው ወደ 16% አካባቢ ጭማሪ ማስመዝገብ መቻላቸውን ነው የምንመለከተው። ይሄ ደግሞ በገንዘብ ሲመነዘር ወደ 972 ሚሊዮን ዶላር አካባቢ ገቢ ለማግኘት መቻሉንም ነው በዚሁ ማንሳት የሚያስፈልገው። እንግዲህ በተለያየ መልኩ የገቢ የወጪ ንግዱን ለማሻሻል የሚደረጉ በርካታ ጥረቶች መኖራቸውን ከዚህም በፊት በተለያዩ መድረኮች ላይ ስንጠቅስ ነበረ። ከዚህ መካከል በጥቂት ጥረትና በጥቂት እገዛ ከፍተኛ ውጤት እያስመዘገቡ ከሚገኙት የወጪ ንግድ የገቢ ማግኛ ዘርፎች መካከል አንደኛው የቡና ንግድ ነው። ከቡና ንግድ እንግዲህ ከአጠቃላይ ከጠቅላላ የሸቀጦች የወጪ ንግድ ላይ ወደ 33% ድርሻን የያዘ የዘርፍ ነው። ባለፉት 3 ወራት ደግሞ ወደ ውጪ የተላከውን ስንመለከት ከባለፈው ዓመት ተመሳሳይ ወቅት ጋር ስናነጻጽረው 61.5% ጭማሪ ማሳየቱን ነው እዚሁ ላይ የምንመለከተው። በአጠቃላይ እንግዲህ ወደ 9.9 አካባቢ በሚሆን መልኩ ደግሞ በዓለም አቀፍ ደረጃ የቡና ዋጋ ጨምሯል። ይሄ ማለት እንግዲህ ከዘርፉ የሚገኘውንም ከንግዱ የሚገኘውንም ገቢ በዛው ልክ ከፍ እንዲል አድርጎታል ማለት ነው። ይሄም በአጠቃላይ ከዚህ ዘርፍ ብቻ የተገኘው የውጭ ምንዛሬ ገቢ ስናሰላው ወደ 329 ሚሊዮን ዶላር አካባቢ ገቢ ማምጣት እንዲቻል አድርጓል ማለት ነው። እንግዲህ ቀደም ሲል እንዳነሳነው የወጪ ንግድ ላይ በጥቂት እገዛ ከፍተኛ ውጤት ማምጣት ከቻሉ ዘርፎች መካከል አንዱ የቡና ንግድ ዘርፍ ሆኖ እናገኘዋለን ማለት ነው። ሌላ የተወሰኑ ከዚሁ ከወጪ ንግድ ጋር በተገናኘ እንግዲህ ስናነሳ የአትክልትና የፍራፍሬም እንደዚሁ አንዱ የመንግስት ትኩረት አቅጣጫ ሆኖ ሲሰራበት እንደነበረ ይታወቃል።
የእነዚህም ምርት እንደ ቡናው በተመሳሳይነት በዓለም አቀፍ ደረጃ ያላቸው ተቀባይነት እንደዚሁም ደግሞ መዳረሻዎቻቸው ከፍ ማለቱ፣ ዋጋቸውን በዛው ልክ ከፍ ማለቱ ከዘርፉ የሚገኘውን ገቢ እንዲጨምር አድርጎታል። እንግዲህ የ2014 የበጀት ዓመት የመጀመሪያዎቹን 3 ወራት የቀጥተኛ ውጪ ኢንቨስትመንትን እንመልከት። የቀጥተኛ የውጭ ኢንቨስትመንት እንግዲህ ከአጠቃላይ ካለፈው ተመሳሳይ ወቅት ጋር ሲነጻጸር ጭማሪ ማሳየቱን ነው የምንመለከተው። ከ2014 የበጀት ዓመት የመጀመሪያዎቹ 3 ወራት አንደኛው በመንግስት የገቢና ወጪ ላይ የታየው መሻሻል፣ ከዛ ባለፈ ደግሞ ቀደም ሲል እንዳነሳነው እና በቁጥሮችም አስደግፈን እንደጠቀስነው በሸቀጦች የወጪ ንግድ ላይ የታየው የገቢ መጠን ከፍ ማለቱ፣ ከዛም ባሻገር ደግሞ የውጭ ቀጥተኛ ኢንቨስትመንት ፍሰቱም እንደዚሁ መሻሻል ማሳየቱ አሁን ሀገራችን ካለችበት ነባራዊ ሁኔታ አንጻር፣ አሁን ካለንበት የጦርነት ሁኔታ አንጻር ይህንን ነባራዊ ሁኔታ መሸከም የሚያስችል ኢኮኖሚ ለመገንባት፣ ከዛም ባሻገር ደግሞ የመልሶ ግንባታውንም ለማፋጠን እንዲቻል መንግስት ጠንካራ ኢኮኖሚ መመስረት ይኖርበታል። ዜጎችም የተለመደውን አይነት አገልግሎት ማግኘት ይኖርባቸዋል እና ቀደም ሲል ስናነሳ እንደነበረው ከዋጋ ግሽበትም አንጻር ያንንም ለመቆጣጠር በሚያስችል መልኩ መልካም ጅማሬዎች መኖራቸውን መጥቀስ ያስፈልጋል። ከዛ ባሻገር ግን እንዳነሳነው በተለይ ጉዳት የደረሰባቸውን አካባቢዎች መልሶ ለመገንባት እንዲቻል የመልሶ ማልማቱ ስራ ላይ ከፍተኛ ትኩረት መስጠት ያስፈልጋል። በከፍተኛ ሁኔታ ጥልቅ የሆነ ጉዳት የደረሰባቸው ክልሎች ናቸውና እነዚህን መልሶ ለመገንባት እንዲቻል ሁሉም ዜጋ ባለው አቅም መረባረብ ይኖርበታል የሚለውን መልእክት ለማስተላለፍ እወዳለሁ። ለዛሬ ያሉን መረጃዎች እነዚህ ናቸው። አመሰግናለሁ።